ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ ክቡራን ተመልካቾቻችን እንደምን ቆይታችኋል? በጤና ላይ ትኩረት አድርጎ ወደ እናንተ የሚቀርበው ዝግጅታችን ጀምሯል። በዛሬው ዝግጅታችን አድሎና መገለልን የተመለከተ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። ከእኛ ጋር ቆይታ የሚያደርጉት በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ መደበኛ መምህር ከሆኑት ከአባታችን ከአባ ፍቅረ ማርያም ጋር የምናደርገው ቆይታና እንደዚሁም ወደ በኋላ ላይ ከጤናው ዘርፍ ምርምር ካደረጉ ባለሙያ ጋር በዚህ ላይ ምን ይመስላል የሚሉትን ወደ እናንተ እናቀርባለን። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እንግዲህ HIV ኤድስ በዓለማችን ላይ ከተሰማበትና ከተሰራጨበት ጊዜ የተለያዩ ሕክምና ዘርፎች ቢደረግም አሁንም ጫናው አለ። የተለያዩ ወቅታዊ ጉዳዮች ሸፍኖት ሆኖ ነው እንጂ አሁንም ድረስ ቁጥሩ እየጨመረ ይገኛል። በዚህ ላይ የማህበረ ቅዱሳንም የተለያዩ ዝግጅቶችን እያቀረበ ይገኛል። በመግቢያችን ላይ በገለጽነው ርዕስ መሰረት አድሎና መገለልን የተመለከተ ውይይት ነው ለተመልካቾቻችን የምናደርሰውና እንደው በመጽሐፍ ቅዱስ አስተምሮ አንድ ሰው HIV ኤድስ positive ቢሆን፣ በደሙ ውስጥ ቢኖር፣ በደረሰበት ወይም ባገኘው ደዌ ምክንያት ኃጢአተኛ ብሎ መፈረጅ እንደ ቤተ ክርስቲያን አስተምሮ እንዴት ነው የሚታየው? ከዚህ ብንጀምር።
በጣም ጥሩ። እንግዲህ የኤች አይቪ ኤድስ ጠባዩ በሚበዛው መናገር ስለሆነ ነው እንጂ በዝሙት ምክንያት የሚተላለፍ ደዌ በመሆኑ በዚህ በሚበዛው በመናገር ሆኖ ነው እንጂ በደም ንክኪ የሚተላለፍ ስለሆነ በኃጢአት ምክንያት የመጣ ነው ለመፈረጅ አይቻልም። ግን በሚበዛው ሰው ብዙ ጊዜ ከሕግ ውጭ ሲሆን የሚቀጣበት ነው ተብሎ ስለሚታመን በእንዲህ አይነት ሕይወት ውስጥ ያሉትን ሰዎች ሁሉ መፈረጅ አለ በሰው ዘንድ። ይሄ ግን የሚገባ አይደለም። በእርግጥ ሰዎች ከሕግ ውጭ ሲሆኑ፣ አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ከተሰራው ሕግና ትእዛዝ መመሪያ ውጭ ሲሆኑ የእግዚአብሔር ቅጣት ሆኖ የተላከ ደዌ ነው ይሄ ደዌ። ግን ደግሞ ይሄ ደዌ ሳያውቁ የተላለፈባቸው ሰዎች ሊኖሩ ይችላሉ። ከዚህ አንጻር ሰዎቹ በኃጢአታቸው ያመጡት ነው ብሎ ማግለል የሚገባ አይደለም፣ አይገባም። እንደ ቤተክርስቲያን እንደውም በኃጢአትም እንኳን የመጣባቸው ሰዎች ቢሆኑ ለኃጢአታቸው ንስሐ እንዲገቡ፣ እንዲናዘዙ፣ እግዚአብሔር አምላክ መሐሪ ነው፣ ይቅር ባይ ነው፣ ስጋቸውን ቀጥቶ ነፍሳቸውን ሊያድናቸው እንደሆነ በመንገር ወደ እግዚአብሔር ማቅረብ እንጂ እነኝህን ሰዎች ማግለል የበለጠ ኃጢአቱን እንዲስፋፋ ደዌውን እንዲስፋፋ የሚያደርግ ነው የሚሆነውና እንደ ቤተክርስቲያን አስተምህሮ ማንም ሰው ብቻ ይሁን እግዚአብሔር ያለፈውን በደል ይቅር ይላል፣ ለሚመጣው ይጠብቃል። በንስሐ ተመልሰው ከእግዚአብሔር ጋር እንዲወዳጁ ቤተክርስቲያን ታስተምራለች። መሐሪ ይቅር ባይ ሰው ወዳጅ ስለሆነ በንስሐ የሚመለሱትን ንስሐቸውን ተቀብሎ ብዙዎቹን ከደዌያቸው ፈውሷቸዋል። በሸንኮራ ዮሐንስ ጸበል በእምነቱ ተፈውሶ ምስክርነት የሚሰጡ፣ በየአብያተ ክርስቲያናቱ በእምነት በጸበል ተፈውሶ ምስክርነት የሚሰጡ ብዙ ክርስቲያኖች አሉ። እነኚህ ሰዎች ተገለው ቢሆን፣ እነኚህ ሰዎች ሰው እንዳይቀርባቸው ሆነው ቢሆን ኑሮ እንዲህ አይነቱ ፈውስ ላይደረግላቸው ተስፋ ቆርጠው ራሳቸውንም ወደ ማጥፋት ደረጃ ሊሄዱ ይችሉ ነበርና በኃጢአት ነው ብሎ መፈረጅ አይገባም።
መልካም። እንደው እዚሁ ላይ አያይዘው እንዲጨምሩልን፣ አንዳንድ ሰዎች ከሚደርስባቸው መገለል ጋር ተያይዞ በጸበል ውስጥ ብቻ ተደብቀው ይኖራሉ እና ወዴት ነው የምትሄዱት እንኳን ሲባል በሌላ መልኩ ነው እንጂ ገልጸው እንኳን አይናገሩም። ይህ ባለመናገራቸው የሚደርስባቸው ሌላም ተጨማሪ ጥቃቶች አሉና ቤተ ክርስቲያን በምን መልኩ ነው ማገዝ ያለባት? እንደነዚህ ያሉ ሰዎች ስለሚናገሯቸው ወይም ደግሞ ገልጸው ለነሱ ያለባቸውን ችግር ቢናገሩ ላይሰሙኝ ይችላሉ፣ ለልጄ ለቤተሰቤ ብለው ስለሚያስቡ ከፍተኛ የሆነ የስነ ልቡና ጉዳት ያጋጥማቸዋል እና ቤተ ክርስቲያን እነዚህን ከማከም ሕክምናቸው ላይ ጉዳት እንዳይደርስ ከማድረግም አንጻር እንዴት ልታግዛቸው ይገባል? እዚህ ላይ ተጨማሪ ቢሉን።
ቤተ ክርስቲያን ሐኪም ቤት ናት። መንፈሳዊውም ስጋዊም ሐኪም ቤት ናት ቤተ ክርስቲያን። እንዳሁን ክሊኒኮች፣ ሆስፒታሎች ሳይስፋፉ በፊት ማንኛውም ሰው የሆነ ሃይማኖቱም አይጠየቅም። ማንኛውም ሰው የሆነ መጥቶ ከደዌ ዳኛ ከአልጋ ቁራኛ የሚፈወስባት ናት። ያ አሁንም ከቤተክርስቲያናችን አልተለየም። ስለዚህ በእንዲህ አይነት ችግር ውስጥ ያሉ ወገኖቻችን ወደ ቤተክርስቲያን መጥተው ራሳቸውን ለካህን፣ እንግዲህ ካህን ነው፣ ካህን ዶክተሮች፣ መንፈሳዊያን ዶክተሮች በቤተክርስቲያን ያሉ ካህናት ናቸው። ለካህን ተናግረው ካህኑ በሚያጽናና ቃል እግዚአብሔር ብዙዎች በደዌ ዳኛ በአልጋ ቁራኛ የተያዙ ሰዎችን ተቀብሎ ከደዌ ዳኛ ከአልጋ ቁራኛ እንደፈወሳቸው ደግሞ ምናልባት በዚህ ደዌ እንግዲህ ደዌያት ወደ ሰው የሚመጡበት ምክንያት አላቸው። በኃጢአት ምክንያት የሚመጣ ደዌ አለ። ንጽህናን ቅድስናን ለማስጠበቅ የሚመጣ ደዌ አለ። ጸጋ ለማሰጠት የሚመጣ ደዌ አለ። ዋጋ ለማሰጠት የሚመጣ ደዌ አለ። እነኚህ ደዌያት በሙሉ እንግዲህ ሰውን ወደ እግዚአብሔር የሚያቀርቡ እንደሆኑ ቤተክርስቲያን ታምናለች። በደዌያቸው የተጠቀማሉ። ለምሳሌ እነ ቅዱስ ኢዮብ። አሁን ቅዱስ ኢዮብ በደዌው ተጠቅሞበታል። ከእግዚአብሔር ጋር ተገናኝቶበታል። ሃይማኖቱ ተመስክሮለታል። ትዕግስቱ ተመስክሮለታል። እነኚህንና እነኚህን የመሳሰሉ ሰዎችን በደዌያቸው የተጠቀሙትን እነ ቅዱስ ጳውሎስ፣ አሁን ቅዱስ ጳውሎስ በልብሱ ሳይቀር ይፈውስ ነበር። ግን እሱ ደግሞ ደዌ ነበረበት። ይሄ ደዌ እንዲርቅለት ወደ እግዚአብሔር አጥብቆ ለመነ። ጸጋዬ ይበቃሃል ብሎት በተሰጠው ጸጋ እንዲጸና እንዳይታበይበት ደዌ ተሰጥቶት እንደነበረ፣ ጢሞቴዎስም የሆድ ሕመም እንደነበረበት፣ ሐዋርያት እያንዳንዳቸው የተለያየ ደዌ እንደነበረባቸው በሽተኞችን ሲፈውሱ ይውላሉ። እነሱ ደግሞ በሽተኞች እንደነበሩ ይሄ አቅማቸውን እንዲያውቁ ሰው የመሆናቸውን ነገር እንዲያውቁ እግዚአብሔር ያደረገላቸው ነገር እንደሆነ በደዌያቸው ከእግዚአብሔር ጋር የተገናኙ በጣም ብዙ ቅዱሳን አበው ቅዱሳት አንስት እንዳሉ ቤተክርስቲያን ታስተምራለች። ስለዚህ ይሄንን እየነገሩ እነኚህን ሰዎች ማጽናናት፣ እነኚህን ደግሞ ሊያገሉ ያላቸው ሰዎች ትክክል እንዳልሆኑ፣ ምክንያቱም እንግዲህ ከሐዋርያት አይበልጡም መቼም እነኚህ በደዌ የተያዙ ሰዎች ምንም ስሙ በጣም ገኖ በጣም ብዙ ሰዎችን የጨረሰ ስለሆነ የስሙ መግነን የሰዎችን ስነ ልቦና ስለተቆጣጠረውና በጣም የተለየ ነገር አድርጎ ስለሚወሰድ እንጂ ደዌ ወደ እግዚአብሔር የሚያቀርብ ነው። ለንስሐ ማብቃት ያስፈልጋል። እነኚህን ሰዎች ከእግዚአብሔር ጋር ማገናኘት ያስፈልጋል። እነዚህን ሰዎች እነኚህ ሰዎች ወደ እግዚአብሔር ሊቀርቡ የሚችሉት ደግሞ ጥሩ የሆነ ፊት፣ መልካም የሆነ አቀባበል ሲያገኙ ነውና ይህንን እንዲያደርጉ ምእመናንም ቢሆን ይህንን ሲሰሙ እነሱን ማግለል ሳይሆን ለእነሱ የሚያስፈልገውን ነገር እያደረጉ ማገዝ፣ ወደ እግዚአብሔር የሚቀርቡበትን በጸሎትም በገንዘብም የሚያስፈልገውን ነገር በማድረግ ማገዝ ይገባል። ቤተክርስቲያን የምታስተምረው ይሄንን ነው።
መልካም ክቡራን ተመልካቾቻችን፣ እየተወያየንበት የምንገኘው ርዕሰ ጉዳይ አድሎና መገለልን እንዴት ማስቀረት እንችላለን በሚል ርዕሰ ጉዳይ ላይ ነው። እስቲ በዚህ ዙሪያ ላይ ባለሙያ ጋር ያደረግነውን ቆይታ ወደ እናንተ እናቀርባለን። እሱን ተከታትለን እንመለስ።
እኔ አበራ ጥበቡ እባላለሁ። በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ቤት ባልደረባ ነኝ። በሙያዬ የማህበራዊ ሳይኮሎጂ ባለሙያ ነኝ። አድሎ አንዳንድ ጊዜ መድሎ ይላሉ፣ አንዴ አድሎ ይላሉ። መገለልም እንደዚሁ አለ። አድሎና መገለል ቀደምም ቢሆን በመጽሐፍ ቅዱስ የነበረ ነው። ለምሳሌ አይሁድና ሳምራውያንን ብናያቸው አንዱ ሌላውን የሚያገልበት ሁኔታ ነበረ። ከዚያ በኋላም ባለው ሰዎች ባላቸው ነገር በዘራቸው ሊሆን ይችላል፣ በአካባቢያቸው ሊሆን ይችላል፣ አንዱ ሌላውን የማግለል ሁኔታ ይኖራል። አሁን በቅርብ ጊዜ እንግዲህ እንትን ብናደርግ ደግሞ ሰዎች በሚሰሩት ስራ ለምሳሌ ሊገለሉ ይችላሉ። አሁን ባለው ሁኔታ ደግሞ ከኤችአይቪ ኤድስ ጋር በተገናኘ ሁኔታ ሰዎች የመገለል እና እንትን የማድረግ ሁኔታ ሊፈጠርባቸው ይችላል። አግላዩ ማህበረሰቡ ነው፣ የሚገለሉት እነሱ ናቸው። ምክንያቱ እንግዲህ የኤችአይቪ ኤድስ በደማቸው በመገኘቱ ምክንያት ሊሆን ይችላል። መገለል ይደርስባቸዋል፣ አድሎ ይፈጸምባቸዋል። እና ይሄ መጀመሪያ አካባቢ የነበረው ሁኔታ እጅግ በጣም ከባድ ነበረ። ሚዲያውም ሲያቀርበው የብዙሃን መገናኛ ማለት ነው ሲያቀርበው የሰደድ እሳት አድርጎ እንደው ዘሎ የሚያንቅ አድርጎ የመሳል ሁኔታ ስለነበረ፣ የግንዛቤ ችግር ስለነበረ የማግለሉ ሁኔታ የማድላቱ ሁኔታ በጣም ሰፋ ያለ ነበረ። ከዚያ በኋላ ግን በየጊዜው እየቀነሰ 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 የመጣበት ሁኔታ አለ። ነገር ግን አሁንም ቢሆን እኔ ከኤችአይቪ እንትን ጋር የምኖር ቫይረስ ጋር የምኖር ነኝ ብሎ ሰዎች ሲነግራቸው አያገሉም ወይ አይደነግጡም ወይ ብዬ ብጠይቅ አሁንም ድረስ ማግለሉ አሁንም ድረስ ማድላቱ ሊኖር ይችላል ብዬ ነው የማስበው። አለ። ማግለል ምንድን ነው? ወይም መገለል ምንድን ነው? ማድላት ምንድን ነው? አድሎ ምንድን ነው የሚለውን ማየት ጥሩ ነው።
ማዳላት አንድን መሰረታዊ ጉዳይ መሰረት አድርጎ፣ መሰረታዊ ጉዳይ የምለው ዋና ጉዳይ አንድን የሆነ ነገር መሰረት አድርጎ ያንን ሰው ወይ ያልተገባውን ጥቅም እንዲያገኝ ወይም የሚገባውን ክብር እንዳያገኝ መለየት፣ መነጠል እና ማግለሉ ደግሞ ማራቅ ነው። ስለዚህ ለአንደኛው አድልቼ የሆነ ነገር እንዲፈጸምለት ሳደርግ ሌላኛውን ደግሞ አድልቼበት እንዲርቅ ሳደርግ ማድላት ነው። ስለዚህ ሰዎች የኤችአይቪ ቫይረስ በመደማቸው በመኖሩ ምክንያት ሰዎችን አብረን ከኛ ጋር እንዳይኖሩ፣ እኛ የምንሰራውን ስራ እንዳይሰሩ፣ ከኛ ማህበራዊ መስተጋብር በእኛ በማህበራዊ ህይወት ውስጥ እንዳይሳተፉ ካደረግናቸው አገለልናቸው፣ አዳላንባቸው ነው። ስለዚህ እኛ በምንሳተፈው ማህበራዊ ህይወት እንዳይሳተፉ ካደረግናቸው፣ እኛ የምንኖረውን ኑሮ እንዲኖሩ ካልፈቀድንላቸው፣ ከኛ ጋር አብረው እንዲደሰቱ፣ እንዲያዝኑ፣ በአጠቃላይ እንዳይሳተፉ ካደረግናቸው የሚፈጠረው ጫና ስነ ልቡናዊ ጫና ማለት ነው፣ በጣም ከፍተኛ ነው የሚሆነው። ከፍተኛ ጉዳት ነው የሚኖረው። የመጀመሪያው ትልቁ ነገር እኔ አልፈለግም፣ በዚህ ማህበረሰብ ውስጥ የዚህ ማህበረሰብ አባል ጠቃሚ አባል አይደለሁም፣ ክብር ያለው አባል አይደለሁም ብሎ ራስን መጣል፣ ራስን መናቅ በራስ ላይ ከፍተኛ የሆነ ያለመፈለግ ስሜት ያመጣል። ያለመፈለግ ስሜት ደግሞ ሲመጣ ያ እየዳበረ ሲሄድ አልፈለግም ሲል እስከምን ድረስ ሊደርስ ይችላል? ራስን መጥላት፣ ሌላውን ማህበረሰብ መጥላት፣ ሌላውን ማህበረሰብ መጥላት፣ ራስን መጥላት ብቻ ሳይሆን እስከምን ድረስ ሊደርስ ይችላል? በአንድ በኩል እንዲህ ያገለለኝን እኔ ይህንን ነገር ከህብረተሰቡ ነው ያገኘሁት፣ ከሌላ ከምንም አላመጣሁትም፣ ለምን እኔን ያገለኛል ይልና ወደ ብቀላ እንዲሄዱ ያደርጋቸዋል። መጥፎ ነገር እንዲያስቡ HIV ቫይረሱ በደማቸው እያለ እያወቁ ወደ ሌላ ሰው እንዲተላለፍ የማድረግ በበቀል እርምጃ ሌላውን ሰው እስኪ እኔ የሆንኩትንም እዩት የማለት መጥፎ ሀሳብ ሊያራምዱ ይችላሉ። ጭንቀት፣ በጣም ከፍተኛ የሆነ ጭንቀት ሊፈጠርባቸው ይችላል። ጭንቀት ከመጣ፣ ራስን ከተጠላ፣ ሌላውን ሰው ከተጠላ ደግሞ ያው ህይወትም ስራም ከፍተኛ ችግር ሊፈጥር ይችላል። ሃይማኖታዊ የሆነው ነገር እንግዲህ በዚህ ውስጥ እንግዲህ ጠላቶቻችሁን ውደዱ የሚል በፍቅር የተመሰረተ የክርስትና ሃይማኖትም በዚህ ሊፈተን ይችላል ማለት ነው። ማንንም ሰው ቢሆን እንድንጠላ ሃይማኖታችን አይፈቅድም። ሁሉንም ሰው ሰውን መውደድ የክርስትና መሰረት ነው። በፍቅር ነው የተመሰረተው። ክርስቶስ ለሌላው ሰው ነው የሞተው፣ ለሚወዱት ብቻ ሳይሆን ለሚጠሉትም ሁሉ ስለሆነ የሞተው። ስለዚህ ከፍተኛ የሆነ ፈተና ይገጥመዋል ማለት ነው እና ጥላቻ ይመጣል። ስለዚህ ሃይማኖቱን መኖር ያቅተዋል ማለት ነው። በሃይማኖት መኖርም ያቅታል ማለት ነው። ስለዚህ መንፈሳዊ ህይወቱ፣ ማህበራዊ ህይወቱ፣ psychological የሆነ ስነልቡናዊ የሆነ ህይወቱ ሁሉ አጠቃላይ አይምሮአዊ ደህንነቱ ሁሉ ሊዛባ ይችላል ማለት ነው።
እንግዲህ እንደተመለከታችሁት በጤናው ዘርፍ አንድ ሰው መገለልና አድሎ ሲደረግበት ምን አይነት ጫናዎች ወይም ደግሞ ለምን አይነት ህመሞች እንደሚጋለጥ ከባለሙያው ሰምተናልና እንደው አባታችን ባለሙያው እንደመለሱት በጣም የጤና ችግር ከማድረሱ ባሻገር ስነ ልቦናዊ ጉዳቱ ለበለጠ በሽታ ያጋልጣቸዋል ነው እያሉ ያሉትና ከዚህ አንጻር ለምሳሌ በጎረቤት ውስጥ አሁን ከጊዜ ወደ ጊዜ እየተሻሻለ የመጣ ነገሮች አሉ። ግን በአንድም በሌላም መልኩ ከነሱ ልጆች ጋር አትጫወት የሚሉ ወይም ባልተገለጡ መልኩ የማግለሉን ሁኔታ የሚፈጥረው ስነ ልቦናዊ ጫና አለና ይህንን ከማጥፋት አንጻር ከምእመናን ምን ይጠበቃል? በዚህ ላይ ተጨማሪ ቢሉን።
በጣም ጥሩ። እንግዲህ ሰው ካለበት ችግር አንጻር በጸሎት በምክር መደገፍ ሲገባው የምናገለው ከሆነ ከቀቢጸ ተስፋ ይደርሳል። ቀቢጸ ተስፋ፣ ተስፋ መቁረጥ ደግሞ ትልቁ ሞት ነው። ሰው ተስፋ ከቆረጠ ለሚያደርገው ነገር በሙሉ የማይራራ ይሆናል። ሰው ተስፋ ከቆረጠ የእግዚአብሔርን ቸርነትም ደጅ መጽናት ያቆማል። ሰው ተስፋ ከቆረጠ መርዝ ይበጠብጣል፣ ገመድ ያዘጋጃል፣ ራሱን ወደ ማጥፋት ይሄዳል ማለት ነው። ይሄ ደግሞ ይሁዳን ያስመስለዋል።
ስለዚህ ለዚህ ተስፋ ለመቁረጡ ምክንያት የሚሆን ከምዕመናን ወገን ሊገኝ አይገባም። ጌታችን በቅዱስ ዮሐንስ ወንጌላዊ አድሮ እንደነገረን የምታየውን ወንድምህን ያልወደድክ፣ ለሱ የሚገባውን ያላደረክለት፣ የማታየውን እግዚአብሔርን እወዳለሁ ብትል አንተ ሐሰተኛ ነህ ይላል የዮሐንስ መልእክት ምዕራፍ 1 ላይ። ሰው የሚወደው የሚያየውን ወንድሙን በሥላሴ መልክና አርአያ የተፈጠረ ወንድሙን ወዶ በችግሩ ጊዜ ተገኝቶ የሚያስፈልገውን ነገር ባያደርግለት፣ ቤተክርስቲያን ሄዶ ቢያስቀድስ፣ ቤተክርስቲያን ሄዶ ቢጾም፣ ቤተክርስቲያን ሄዶ ቢጸልይ፣ ቤተክርስቲያን ሄዶ ቢመጸውት ይሄ እግዚአብሔር የማይቀበለው ነው የሚሆነው። ምክንያቱም መጀመሪያ ይሄንን በጎረቤቱ ያለውን ከጎኑ ያለውን በእግዚአብሔር መልክና አምሳል የተፈጠረውን ጊዜያዊ በሆነ ችግር ይሄ በሞት ይገታል፣ በሞት ያልፋል። ጤነኛም ሆነ በሽተኛም ሆነ ለሰው ሞት ተዘጋጅቶለታል። ወደ እግዚአብሔር መሄጃው መንገድ ሞት ነው። እስከ ጊዜው ድረስ ግን በዚህ ዓለም እስካለ ድረስ ግን ሰው መልካም ነገር ሊያደርግ ይገባል። መልካም ነገር ባለማድረጉ ምንም መልካም የሆነውን ነገር አውቆ ባለመስራቱ ኃጢአት ይሆንበታል። ቅዱስ ያዕቆብን በመልእክቱ እንደተና መልካም የሆነውን ነገር አውቆ አለመስራት ራሱ ኃጢአት ነው፣ በደል በእግዚአብሔር ዘንድ ያስከስሳል። በሉቃስ ወንጌል በምዕራፍ 16 ላይ የምንመለከተው ይሄንን ነው። የነዌና የአልዓዛርን ታሪክ ጌታችን በምሳሌ ያስተማረውን። እንግዲህ ነዌ እጅግ ባለጸጋ ነበር፣ የተትረፈረፈው ነበር፣ ባለሀብት ነበር። አልዓዛር ደግሞ በጽኑ ደዌ ተይዞ በደጁ የወደቀ ነበር። ነዌ ከሚመገበው ፍርፋሪ ሊመገብ ይሻ ነበር። እንኳን ከሚመገበው ፍርፋሪው ሊሰጠው ቀርቶ እግዚአብሔር ይማርህ ይግደልህም እንኳን ሰላምታ እንኳን ፊቱን የከለከለው ሰው ነበር። እሱም ይህንን በደዌ ዳኛ በአልጋ ቁራኛ መያዙን በአኮቴት በሃይማኖት ተቀብሎት ከዚህ ዓለም ድካም አረፈ። መላእክት ሃይማኖቱን በዚህ ዓለም የነበረ ድካሙን ተመልክተው ወደ አብርሃም እቅፍ ወሰዱት። ደግሞ ባለጸጋው ነዌ ሞተና ተቀበረ ይላል ቅዱስ ሉቃስ። ሞቱ አንድ ሆኖ ሳለ ሞተና ተቀበረ ማለት ወደ ሲኦል መውረዱን ያመለክታል። ወደ ሲኦል ወርዶ በዚያ በሲኦል መከራ ሳለ ቀና ብሎ ሲመለከት ቀድሞ በደጅ ወድቆ የነበረ አልዓዛርን ተመለከተው በአብርሃም እቅፍ ሆኖ። ከዚያ ልመና ጀመረ። አባት አብርሃም እባክህን እሳቱ አቃጥሎኛልና በጣቱ ውሃ ነክሮ ጉሮሮዬን እንዲያርስልኝ አልዓዛርን ላክልኝ አለው። አባት አብርሃም መለሰ፣ አንተ በዚያ ምድር በነበርክ ጊዜ በዓለም በነበርክ ጊዜ ፈጽሞ እንደተደሰትክ እሱን ደግሞ አንድም ቀን እንኳን እንዳልተመለከትከው እንዳልጠየቅከው አስብ። አንተ በዚያ ተድላህን ጨርሰሃል አለው። ተመልከቱ፣ ሰው በዚህ ምድር ቢኖር ቅዱስ ዳዊት እንደተናገረ 70ና 80 ነው። 100ም ዓመት እንኳ ቢሆን በዚህ ዓለም ያለ ደስታ ከዛኛው ከሚገኘው ደስታ ጋር ሲነጻጸር፣ በመንግስተ ሰማያት በገነት ከሚገኘው ደስታ ጋር ሲነጻጸር የቅጽበት ያህል እንኳን አይሆንም። ስለዚህ ተድላህን በዚህ ምድር ጨርሰሃል። ደግሞ ያም ባይሆን እኛ ወደ አንተ እንዳንመጣ አንተም ወደ እኛ እንዳትመጣ በመካከላችን ገደል አለ አለ ይላል። አሁን ይህንን ጌታ በምሳሌ ያነሳው ያስተማረውን ታሪክ እውነተኛውን በሲኦል ያለውን በገነት ያለውን ታሪክ ያነሳንበት ምክንያት ነዌ አልዓዛርን በደጁ ወድቆ ሳለ በደዌ ዳኛ በአልጋ ቁራኛ ተይዞ ሳለ የሚያስፈልገውን ነገር ባለማድረጉ ባለጸጋ መሆኑ አይደለም ሲኦል ያወረዱ፣ ግን ደጁ ወድቆ የነበረውን አልዓዛርን ባለመመልከቱ የሚገባውን ነገር ባለማድረጉ ነው የተቀጣው። እንዳያድኑት እንኳን ምክንያት አድርገው እንዳያድኑት በሱና በእነሱ መካከል ገደል ነበረ። በጎ ነገር ቢኖር ኖሮ ያችን በጎ ነገር ምክንያት አድርገው ወደ እነርሱ ወደ አብርሃም እቅፍ ይወስዱት ነበር። ግን ገደል አስቀምጦ ነበር። ልክ እንደዚሁም ሁሉ አሁንም በእንዲህ አይነት ሕይወት ላሉ ወገኖቻችን በጎ ነገር ልናደርግላቸው ይገባል። በስጋም በነፍስም እንዲጠቀሙ መንገዱን ማመቻቸት ከእያንዳንዱ ምዕመን ይጠበቃል።
ከልብ እናመሰግናለን። ክቡራን ተመልካቾቻችን እየተወያየንበት የምንገኘው ርዕሳችን አድሎና መገለል በምን መልኩ ማስቀረት እንችላለን፣ ምን አይነት አመለካከቶች በሰዎች ዘንድ ይስተዋላል የሚለውን አብይ ጉዳይ እያነሳን እየተነጋገርን እንገኛለን። እናንተም በየቤታችሁ ሆናችሁ አካባቢያችሁን እንድትቃኙ በዚሁ አጋጣሚ ልናመላክታችሁ እንወዳለን። በዚህ ዙሪያ ላይ ተጨማሪ ማብራሪያ እንዲሰጡን ወደ ጋበዝናቸው ባለሙያ ጋር ጥቂት ቆይታ አድርገን እንመለስ። አብራችሁን ሁኑ።
ኤሪክ ኤሪክሰን የራሱ የሆነ Psychosocial development ን theory ያበለጸገ ሰው ነው። በሱ የስምንት የህይወት ደረጃዎች አሉ። ገና ከመጀመሪያው ከልጅነት ጀምሮ ያለው ሁለት ሁለት ተቃራኒ የሆኑ ሁለት ሁለት ዋልታዎች ናቸው ይዟቸው የሚሄደው። መጀመሪያ ላይ ብንጀምር trust ና mistrust ይባላል። ይሄ ማለት እምነት መጣል በአንዱ ላይ፣ በአሳዳጊ ላይ። ለምሳሌ የመጀመሪያው ወላጆች ናቸው። ስለዚህ ወላጆቻቸውን በጎ አድርገው መሳል፣ በሚደረግላቸው ክብካቤ፣ በሚደረግላቸው protection ወይም ደግሞ መጠበቅ፣ ጥበቃ ይደረግላቸዋል ወላጆች ለልጆቻቸው ማለት ነው። ስለዚህ በዚያ በተደረገላቸው ነገር ተመስርተው ከወላጆቻቸው ጋር ያላቸው attachment ወይም መቀራረብ፣ መጣበቅ ከፍተኛ ይሆናል። ስለዚህ እምነት ይኖራቸዋል ማለት ነው። ልጅ ከእናቱ ክንድ ላይ ሲቀመጥ ትጥለኛለች ብሎ፣ ከጀርባዋ ላይ ሲታዘል ትጥለኛለች ብሎ አይጠራጠርም። የምትሰጠው ምግብ፣ ማንኛውም የሚደረገው ነገር ለሱ ጥሩ እንደሆነ አምኖ ነው የሚቀበለው። እናት የማይጠቅም ነገር ትሰጠኛለች ብሎ አያስብም። ከዚያ ነው የሚጀምረው። ስለዚህ በአንድ ጎን እምነት ይሆናል። ተገቢ የሆነ ክብካቤ ያልተደረገለት እንደሆነ፣ እጥረት የተፈጠረ እንደሆነ፣ ጥበቃ ያልተደረገለት እንደሆነ ደግሞ mistrust ና ጥላቻ፣ ጥርጣሬ ይኖረዋል ማለት ነው። አሁን እያንዳንዱን ስምንቱንም እዚህ ላይ መዘርዘር አያስፈልገኝም። በአዎንታዊው በአንደኛው በ positive pole ዋልታ ያለው ነገር ምንድን ነው? ሰዎች የመጀመሪያው trust ወይም ደግሞ እምነት ይጥላሉ። በሌላው ዓለም ላይ ከእናት፣ ከአባት፣ ከወላጅ ጀምሮ በማህበረሰቡ ላይ የሚኖሩበት አካል ምን ያደርጋቸዋል? ያቀርባቸዋል፣ የኔ ነው ይላቸዋል። ልጆች እንደዚያ እያሉ ያድጋሉ። መስራት፣ autonomy፣ በራሳቸው መተማመንና እኔ መስራት እችላለሁ የማለት። ስለዚህ እንዲህ እያለ ይሄድና ዋናዋ ነገር identity የሚባል አለ። ወደ ወጣት አካባቢ 14 15 አካባቢ የሚጠየቅ እኔ ማነኝ የሚል ጥያቄ ይጠይቃሉ ሰዎች። አንተ እንዲህ ነህ የሚል ምላሽ ያገኛሉ። ስለዚህ ያንን identity ማንነት ሲጠይቁ፣ እኔ ማነኝ፣ የማን ነኝ ብለው ሲጠይቁ ሰዎች የሚኖራቸው ምላሽ በህይወታቸው ውስጥ ከፍተኛ የሆነ ተጽዕኖ ነው የሚኖረው። ስለዚህ አሁን እዚህ ጋር ተያይዞ ለምሳሌ ከኤችአይቪ ጋር እንትን ብናደርገው፣ ብናያይዘው ይህንን የማንነት እንትን፣ ሰዎች እኔ ማን ነኝ፣ እኔ የማን ነኝ፣ እኔ በማህበረሰቡ ታቅፌያለሁ ወይ፣ ተቀባይነት አለኝ ወይ፣ የተከበርኩ ነኝ ወይ ብለው ጥያቄ ይጠይቃሉ። ሲጠይቁ መገለል ደርሶባቸው ከሆነ፣ ተቀባይነት ካጡ፣ እምነት ካጡ፣ እማናቅፋቸው፣ እማንንከባከባቸው፣ የእኛ ናችሁ የሚል መልእክት ካላስተላለፍንላቸው ከፍተኛ የሆነ የማንነት ቀውስ ይገጥማቸዋል ማለት ነው። ቅድም ያልኩት እኔ አልፈለግም ማለት ነው። የኔ የሆነ የለም ወይ? አባት እናቱን ሲጠይቅ አንተማ እንደዚህ አድርገህ የለህም ብሎ ፊቱን ያዞርበታል። ጓደኛ ሲጠይቅ ጓደኞችን ፊታቸውን ያዞራሉ፣ ያገላሉ። የሃይማኖት አባቶችንም ሲጠይቅ ሊጠቋቆሙ ይችላሉ። እንግዲህ ይህንን አላውቅም፣ አባቶች ሁሉንም እንደሚያቅፉ ነው የማውቀው። ግን በአጋጣሚ እነሱም ሰዎች ስለሆኑ በሰውነታቸው እንትን ቢያደርጉ፣ ተሳስተው እንትን ቢያደርጉ ከፍተኛ ችግር ሊፈጠርባቸው ይችላል ማለት ነው፣ በሰዎቹ HIV ኤድስ ባለባቸው ሰዎች ማለት ነው። ስለዚህ የሃይማኖት ቦታ ሲሄዱ ሌላው ክርስቲያን ሌላው ካልተቀበላቸው፣ ጸበል ላይ ሲሄዱ እኩል መጠመቅ፣ እኩል መቀበል ካልቻሉ አሁንም ችግር ሊገጥማቸው ነው ማለት ነው። ስለዚህ በአጠቃላይ የሚኖራቸው የማንነት ምላሽ ከፍተኛ የሆነ ተጽዕኖ ያመጣባቸዋል። ስለዚህ የምናደርግላቸው ነገር ክብካቤ፣ ለምሳሌ ተቀብለናቸው እንደ ማንኛውም ሰው መኖር የሚችሉ፣ በመሳሳም፣ ሰላምታ በመሰጣጠት፣ አብሮ በማምለክ፣ አብሮ በመጸለይ፣ አብሮ በመስገድ፣ አብሮ በመጠመቅ፣ ይህን በመሰለ ነገር ሁሉ HIV እንደማይተላለፍ አውቀን እነሱም እንደኛ ያሉ ወንድሞቻችን እህቶቻችን ናቸው ብለን ክብካቤ ካደረግንላቸው ብወድቅ የሚያነሳኝ፣ ብደክም የሚያበረታታኝ፣ ብታመም የሚያስታምመኝ፣ ብሞት የሚቀብረኝ ወገን ዘመድ አለኝ፣ የኔ የሆነ አለኝ የሚል፣ እኔ የነሱ ነኝ የሚል ምላሽ ስለሚኖራቸው ኑሯቸው የቀለለ፣ ሕይወታቸው የተመቸ ሊሆን ይችላል ማለት ነው። ከቫይረሱ ጋር መኖር ለነሱ ችግር ላይሆን ይችላል። ያው ቅርብ ጊዜ አሁን ባለው ሁኔታ ታውቃላችሁ፣ HIV ጋር መኖር ብዙም ያን ያህል እንትን አያደርግም። ቫይረሱ መተላለፍ የማይችልበት ወይም ደግሞ መታየት የማይችልበት ደረጃ ሁሉ ያደርሱታል በሕክምናው ማለት ነው። እንግዲህ በጸበልም ቢሆን እስከዚያ ድረስ ሊደርስ ይችላል። ስለዚህ ያን ያክል መቋቋምና ከበሽታው ጋር አብረው መኖር እንዲችሉ፣ ህይወታቸውን በሰላም ውጤታማ አድርገው መምራት እንዲችሉ ሊያግዛቸው ይችላል ማለት ነው። ስለዚህ በዚህ ውስጥ የምናየው፣ በዚህ በኤሪክሰን ውስጥ የምናየው ማንነታቸውን እኔ ማነኝ የሚል ጥያቄ ለሚጠይቁ ቫይረሱ በደማቸው ውስጥ የሚኖሩ ሰዎች እኔ የነሱ ነኝ፣ እኔ ከነሱ ጋር አብሬ የሚኖር እንደነሱ ያለው ሰው ነኝ ብለው በራሳቸው ተማምነው የሚጠጉበት፣ ራሳቸውን አባል የሚያደርጉበት የክርስትና ማህበር ወይም ደግሞ የአንድ ሌላ ማህበረሰብ ቤተሰብ አባል መሆናቸውን፣ ውጤታማ መሆናቸውን፣ አብረው መኖር የሚችሉ መሆናቸውን የሚያሳይ ስራ ልንሰራ ይገባል ማለት ነው። ቃላዊ የሆነ መገለጫዎች በቀጥታ አይ HIV አለብህ እንዴ፣ ውይ አንተማ በጣም ከፍተኛ ችግር አለብህ ብሎ መናገር ሊሆን ይችላል። እኔ HIV አለብኝ ብሎ ሲናገር አንድ ሰው አለብህ እንዴ፣ እኔ እኮ አላወቅኩም ነበረ እንዴ፣ አንተማ ችግር አለብህ ማለት ነው፣ በጥንቃቄ መኖር አለብህ፣ ምክር እየመከረ ነው እንግዲህ በጥንቃቄ መኖር አለብህ እያለ እሱ ግን አለብህ እንዴ፣ አንተማ ችግር አለብህ እያለው ነው። ስለዚህ ይሄ አንዱ እንትን ነው፣ በቃ ከሌላው ለየው ነጠለው ማለት ነው። እያማከረ እየመሰለው ቃላዊ በሆነ ነገር መጥፎ ነገር ሊናገር ይችላል። ወይም ደግሞ ግን እንዴት ያዘህ፣ ምን ወዲያ ወዲህ ትል ነበር እንዴ፣ እንዲያና እንዲህ ትል ነበር እንዴ ምናምን ብሎ ሌላ የሆነ አሁንም ተጨማሪ እንትን ያደርጋል። ምንድነው ይቆፍራል፣ ወይም ደግሞ በቃ ይጠይቃል፣ መረጃ እንትን ያደርጋል። መረጃ ሲጠይቅ አሁንም ቃላዊ በሆነ በቃል ነው አሁንም በመናገር ሰዎችን እንትን ልናደርግ እንችላለን፣ ልንጎዳ እንችላለን ሳናውቀው። በቃ አርፈህ ብትቀመጥ እኮ ወዲህና ወዲያ ባትል እኮ እንዲህ አይደርስብህም ነበር እኮ ምናምን ብለን ልንናገር እንችላለን። ይሄ ቃላዊ በሆነ መንገድ ነው እንግዲህ የምንለየው፣ አድሎ የምንፈጽምበት በዚያ ላይ ማለት ነው። በሌላ ደግሞ ሌሎችን ሰዎች ስናወራ ስንቀርብ፣ ለምሳሌ ወንበር ሊሆን ይችላል። እዚህ ላይ እንትን አድርጎ ከጎኔ ቢቀመጥ ራቀ ማለት፣ ዝም ብሎ ሰላም ሲል ሌላውን ሰው እንትን አድርጎ በደንብ ሰላም ይላል። እሱን ሰላም ሲል ግን አሁንም እንደዚሁ facial expression የምንለው በፊት ደግሞ መግለጽ፣ ለምሳሌ አይ እኔ እኮ ከHIV ቫይረስ ጋር የምኖር ሰው ነኝ ብሎ ሲናገር በቀጥታ ፊትን መለወጥ፣ ለምሳሌ ምንድነው smiling face፣ ይሄ ደስታ ያለበት ፊት የነበረው ሲለወጥ ይታያል። ድንግጤ ማለት የምናሳያቸው ሁኔታዎች አሉ። ስለዚህ ርቀትን እንትን በማድረግ ሊሆን ይችላል፣ ወይም ደግሞ ፊትን በመቀየር ሊሆን ይችላል፣ ድምፅን በመቀየር ሊሆን ይችላል። በዚያ መንገድ ዞሮ ዞሮ ያ ሰው ችግር ያለበት መሆኑን ልንነግረው እንችላለን። ልክ ያንን ስንነግረው ደግሞ ሰውየው እንዴት እንዲህ ያናግረኛል፣ እንዴት እንዲህ ይለኛል፣ እኔ ምን ከሌላ ከሰው የተለየ ምን አድርጌያለሁ፣ እኔም እንደ ሰው ነው ምናምን። ሰዎች ያው ታውቃላችሁ ራሳቸውን ደህና አድርገው መሳል ነው የሚፈልጉት፣ ማንም ሰው ማለት ነው። እኔ መጥፎ ሰው ተደርጌ እንድሳል አልፈልግም። ስለዚህ ምን ሊሉ ይችላሉ? እኔ ምን አድርጌ ነው እንደዚህ እንትን የሚያደርጉት የማለት ነገር ሊኖራቸው ይችላል። በቃ ተዳላብኝ፣ እኔን ሲያናግሩኝ፣ እኔን ሲሰጡኝ፣ እኔን ስራ ሊያሰሩኝ እንትን ሲያደርጉ ሲጠይቁኝ ያላቸው ነገር እንደሌላው አይደለም፣ የተለያየ ነው፣ ያዳሉብኛል። እኔ እንዳላገኝ የምፈልገውን ነገር HIV በደሜ ውስጥ በመኖሩ ምክንያት እኔ የምፈልገውን ነገር እንዳላደርግ ተደርጌያለሁ የሚል ስሜት የሚገልጽ መሆን የለበትም። ስለዚህ ለምሳሌ ከንፈር መምጠጥ ሊሆን ይችላል፣ መደንገጥ ሊሆን ይችላል፣ ፊትን መቀየር ሊሆን ይችላል፣ አቀማመጣችን፣ ሰላምታ አሰጣጣችን መቀየር ሊሆን ይችላል። እነዚህ ነገሮች መገለጫዎች ናቸው። የማግለል ማግለል ማለት ማራቅ ነው። ማራቅ። ማድላት ማለት አንዱን ከሌላው፣ አሁን ከዚህኛው ርቄ ወደዚህኛው ከቀረብኩ አዳለሁ ማለት ነው። ስለዚህ ሁለቱንም እኩል ነው መቅረብ ያለብኝ፣ ማቅረብ ያለብኝ፣ ከሁለቱም ጋር እኩል ነው መኖር ያለብኝ። አለ የየራሳችን ህይወት ራሳችን ጥንቃቄ የምናደርገውን ጥንቃቄ እናደርጋለን። የሚተላለፍበትንና የማይተላለፍበትን መንገድ እናውቃለን። ስለዚህ ያን ያህል የሚያስፈራ፣ የሚያስደነግጥ፣ የሚያስበረግግ የሰደድ እሳት ተብሎ መጀመሪያ የተሳለበት እንትን አይደለም አሁን ያለው። ምን ሲሆን HIV ሊተላለፍብኝ እንደሚችል ስለማውቅ ራሴን ጠብቄ አብሬ መብላትም አብሬ መጠጣትም መሳሳምም ሰላምታ መሰጣጣትም ወይም በማህበራዊ ህይወት በማህበራዊ መስተጋብር አብሮ መኖር አብሮ መሳተፍን ምንም ያለምንም ሰቀቀን መኖር ይቻላል፣ መምራት ይቻላል። ስለዚህ እነዚያን ራሳችን አውቀን፣ ምክንያቱም የምንናገረው ነገር ሰዎችን ሳናስበው እናቆስላለን። እንደውም ምንድነው የሚባለው HIV ኤድስ ይሄ አካላዊ የሆነ ነገር ነው። ቫይረሱ በውስጥ ይመጣና አካላዊ የሆነውን ነገር ነው የሚጎዳው። ሰዎች የሚናገሩት ነገር፣ ሰዎች የሚያደርጉት ይሄ ማግለሉ እና ማድላቱ ግን ውስጥ ነው የሚጎዳው። እኔ የማልፈልግ በቃ ቁስለኛ ነው የሚያደርገው፣ አይምሮን ይጎዳል። ስለዚህ ሌላ መጥፎ ነገር በሰዎቹ ላይ ተጽዕኖ እንዳናሳርፍ ጥንቃቄ ማድረግ አለብን ብዬ አስባለሁ።
ባለሙያውም እንዳብራሩት ሰዎች ለሌሎች መትረፍ ሲችሉ የተያዙ ሰዎች በምን አይነት መንገድ ራሳቸውን አክመው ወደ ጤናማ ኑሮ መመለስ እንዲችሉ አርአያ እንዳይሆኑ እንኳን ያደርጋል የሚል አይነት አንድምታ ያለው ንግግር ነው ያደረጉትና ማህበሮች ሲኖሩ አብሮ አለመኖር፣ የተለያዩ ማህበራዊ ጉዳዮች ሲከሰቱ ከዚህ ማራቅ እንዴት ነው የሚታየው? መብትን ከመንሳት አንጻር ቤተክርስቲያን ምን ትላለች በዚህ ጉዳይ?
የሚገባ አይደለም። አሁን በቅዱስ መጽሐፍም ስንመለከት ጸበል ለመጠመቅ በዮሐንስ ወንጌል በምዕራፍ 5 ላይ 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረው መጻጉዕን ለመፈወስ ጌታ ወደ ሄደበት ቦታ በሽተኞች እንዴት ሆነው የተኙ እንደነበረ በመጽሐፍ ተጽፏል። እነኛ በሽተኞች ዘመዶቻቸውም አብረው ነበሩ፣ አላገለሏቸውም። ዘመዶቻቸው አብረው ለመኖራቸው ማስረጃነቱ ምንድነው? እነሱ መውረድ ባይችሉ እንኳን ወገኖቻቸው ከዚያ እያነሱ ወደ ጠበል ውስጥ እየጨመሯቸው እንዲፈወሱ ያደርጉ ነበር። 38 ዓመት ሙሉ ደጅ ሲጸና የነበረው ያንን ሰው መድኃኔዓለም መጥቶ አልጋህን ተሸክመ ሂድ ብሎ አዳነው እንጂ ዙሪያውን ግን በአምስቱ እርከን የተኙ በህብረት የሚኖሩ ሰዎች እንደነበሩ ያመለክታል። ይሄ ሰዎችን በስነ ልቦና ማከምም ጭምር ነው። በስነ ልቦና ሰዎችን መጉዳት የሚገባ ከክርስቲያን አይጠበቅም። ይሄ እንደውም በሽተኞችን አብረናቸው እንድንሆን ብታመም ጠየቃችሁኝን፣ ብታሰር አስፈታችሁኝን የሚለውን የጌታን ቃል በዕለተ ምጽአት ልንጠይቅ ያለውን ቃል መልስ መስጠት ይሆናል። ጌታ ነው። አሁን ያ የታመመው ሰው እግዚአብሔር ነው። አንድ የታመመ ሰው ሄዶ የሚገባውን ነገር ሲያደርግለት፣ ሲጠይቀው፣ በማህበራዊ ኑሮ የሚያስፈልገውን ነገር በማድረግ ሲያቀርበው የእግዚአብሔርን ብድራት እየመለሰ ነው። በማቴዎስ ወንጌል በምዕራፍ 25 ከቁጥር 31 ጀምሮ ወልደ እጓለ እመሕያው ኢየሱስ ክርስቶስ እልፍ አእላፋት ትጉሃን መላእክትን አስከትሎ በክበበ ትስብእት በግርማ መለኮት በስጋ ማርያም ተገልጦ ሲመጣ ጻድቃንን እንኦ ሀቤ ቡሩካኑ ለአቡየ ብሎ የሚያመሰግናቸው እናንተ አባቴ ባረካችሁ ዓለም ሳይፈጠር ዘመን ሳይቆጠር የተዘጋጀላችሁ መንግስቴን ውረሱ ብሎ ከሚያመሰግንበት ቃል አንዱ ብታመም ጠይቃችሁኛል፣ ጎብኝታችሁኛል ነው። ስለዚህ ታመው ከመጎብኘት በተጨማሪ ደግሞ በማህበራዊ ኑሮ ሊገለሉ የሚገባቸው ለምንድን ነው? መገለል አይገባቸውም። እነሱን ማቅረብ ይገባል። የክርስትና ስራ ስላልሆነ እነሱን ማቅረብ እንደሚገባ የሚያስፈልጋቸውን ነገር ማድረግ ይገባል። ምክንያቱም በዚያ ነገር እንዲጨክኑ እኛ ከጨከንባቸው ራሳቸውን ለተለያየ ጥቃት አሳልፈው እንዲሰጡ መንገድ እየከፈትን ስለሆነ በዚህ በሚደርሰው ጥቃት እኛ ተባባሪ እንሆናለን ማለት ነው። እግዚአብሔርም እኛን በነፍስ ይጠይቀናል። ስለዚህ ማግለል በፍጹም አይገባ። ቤተክርስቲያን ሀሳብ አይደለም፣ የአባቶቻችንም የቤተክርስቲያንም ትምህርት አይደለም።
መልካም፣ ከልብ እናመሰግናለን አባታችን። እንደው እዚሁ ላይ እንዲጨምሩበት ቅድምም በእርግጥ እርስዎ ጀምረውታልና እንደ መጽሐፍ ቅዱስ አስተምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወራት የተለያዩ አይነት በሽታ የነበረባቸው ደዌ ያገኛቸው፣ ለምሳሌ 12 ዓመት ደም ሲፈሳት የነበረችዋን ሰዎች ሁሉ ያገለሏት እርሱ ግን ሳይጸየፍ እንዴት እንደፈወሰው በምሳሌም እንደተናገረው የዛ ደጉ ሳምራዊ ብለን የምንጠራው አይነት ነገር ብዙ ሰው ያገለላቸው በሕሊናቸው ብዙ የተጎዱ እሱ ግን ያከማቸዋሉ። ከዚህ አርአያነት አንጻር ከእያንዳንዱ ምእመን ከጌታችን ምን መማር ይገባዋል? እርሱም ከኔ ተማሩ ብሏልና ይሄም ማድረግ የማይገባ መሆኑ ተናግሯል። እንደው ይሄ የበለጠ ከማጠናከር አንጻር ምንድን ነው የሚመክሩት?
ለስም አጠራሩ ክብር ምስጋና ስግደት ይግባውና የባሕርይ አምላክ ኢየሱስ ክርስቶስ በቤዛነቱ ሲያድነን በአርአያነቱ መምህራችን ነው። እርሱም በማቴዎስ ወንጌል በምዕራፍ 11 ቁጥር 28 ላይ ከእኔ ተማሩ ብለዋል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኒት ስለሆነ በቃሉ የፈወሳቸው አሉ፣ እጆቹን ጭኖ ዳሶ የፈወሳቸው አሉ፣ ልብሱን ዳሰው የተፈወሱ ሰዎች አሉ። ሁለ ነገሩ ሕይወት ስለሆነ ከራስ ፀጉር እስከ እግር ጥፍሩ ድረስ መድኃኔዓለም ክርስቶስ ሕይወት ስለሆነ እሱን ተጠግተው አይተውት የዳኑ የተፈወሱ አሉ። አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን በማርቆስ ወንጌል በምዕራፍ 15 ላይ እንደተጻፈ አንዲት 12 ዓመት ሙሉ ደም እንደ ክረምት ጎርፍ የወሰዳት የነበረች አንዲት ሴት ነበረች። ይቺ ሴት ገንዘቧን ሁሉ ለባለመድኃኒቶች ሰጥታ ከሰረች ነው የሚለው። ግን ሊፈውሳት የቻለ የለም፣ እንደውም ባሰባት። በዘመኗ መድኃኔዓለም ኢየሱስ ክርስቶስ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ ሲመላለስ ሰምታ አመነች። እምነቷ የሚያስደንቅ ነበር። እንደምንም በሰው መካከል ተሽሎክልኬ የልብሱን ዘርፍ ከልብሱን ዘርፍ አንዷን ጫፍ ብይዝ አንዷን ፈትል ብይዝ እድናለሁ ብላ አመነች። እንግዲህ ሰው አግልሏታል። 12 ዓመት ደም ሲፈስ እንኳን 12 ዓመት ለጥቂት ደቂቃ ስራ እየሰራን ስለት ቢቆርጠንና ደም ቢፈስ ምን ያህል ያሰቅቃል። 12 ዓመት ደም ይፈሳት የነበረች ይቺ ሴት ከደም መፍሰስ ጋራ ተያይዞ የሰውነቷ ጠረን ተለውጧል። ሰዎች በብዙ ነገር አግልለዋታል፣ አርቀዋታል። 12 ዓመት ሙሉ ተመልከት እንግዲህ። ይቺ ሴት ግን በእምነት መድኃኔዓለም ወዳለበት ሄደች። ደሟ መስመር እየሰራ ነው። ድሮ የሚያገለሏት እንኳን አሁንስ ደግሞ እነሱ ወዳሉበት መታ ሊያቀርቧት ፈቃደኞች አልነበሩምና መንገድ እየለቀቁላት በሽታዋ ወደ እግዚአብሔር ለመቅረብ ምክንያት ሆናት። አሁንም በእውነት በዚህ ደዌ ለተያዙ ወገኖቻችን ይችን ሴት አብነት እንዲያደርጓት እንመክራለን። በዚህ አጋጣሚ ይህ ደዌዋ ወደ እግዚአብሔር እንድትቀርብ ምክንያት ሆኗታል። መንገድ ለቀቁላት። መድኃኔዓለም ወዳለበት ቀርባ በስተኋላው የልብሱን ዘርፍ ዳሰሰች። ከዚያ በኋላ በእምነት እንዳመነችው ተደረገላት። ደሟ ቀጥ ብሎ ሲቆም መድኃኔዓለም ኢየሱስ ክርስቶስ ማን ነው የዳሰሰኝ አለ ይላል ቅዱስ ወንጌል። ሐዋርያት አባቶቻችን ጌታ ሆይ ሁሉ ሰው እያጋፋህ እንዴት ማን ነው የዳሰሰኝ ትላለህ? በእምነት የዳሰሰኝ ሰው አለ፣ ከእኔ ኃይል ወጥቷል አለ። ከዚያ እንዳልተሰወረች ባየች ጊዜ በፊት ለፊቱ መጣች፣ ሰገደችለት። ልጄ ሆይ እንደ እምነትሽ ይደረግልሽ አላት። ልጄ አላት። ተመልከት፣ ልጄ ብሎ እርሷ አቀረባት። እነሱ አግልለዋት የነበሩትን ከፈወሳትም በኋላ ልጄ ብሎ መድኃኔዓለም ወደ እሷ አቀረባት። ሌላው በማቴዎስ ወንጌል በምዕራፍ 8 ላይ ጌርጌሴኖን በሚባል ቦታ የመቃብር ስፍራ ነው። ከሰው ተገለው የሚኖሩ ሁለት በሽተኞች ነበሩ። እንደውም እነሱን ሰው ስላገለላቸው ሰው በዚያ በኩል እንዲያልፍ ፈቃደኞች አልሆኑ። ያገኙትን ሰው የሚደበድቡ በዚያ ሰው ምንም እንዲያልፍ ፈቃደኞች፣ ምክንያቱም ሰው አገለላቸው፣ ከሰውነት ወደ አውሬነት ለወጣቸው። እንግዲህ መብታቸውን ስለነፈገ ማለት ነው። እነኚህ ሰዎች ወዳሉበት መድኃኔዓለም ሄደ። ተመልከት ቸርነቱን። ሰው ወዳገለሏቸው ወደ እነኚህ ሰዎች ሄደ። በላያቸው አድረው የነበሩ ርኩሳን መናፍስት አጋንንትን እንዲወጡ አዘዛቸው። እነዚያ አጋንንት ወጥተው በእሪያዎች ላይ አደሩ፣ ወደ ሲኦል ወረዱ። እነዚያን በደዌ ተይዘው የነበሩ ሰው አናሳልፍም ብለው የነበሩ በሽተኞችን ፈውሶ ራቁታቸውን ነበር ልብስ እንዲለብሱ፣ ከሰው ተለይተው ነበር ወደ ማህበረሰቡ ገብተው ሕይወታቸውን እንደገና መምራት እንዲችሉ አድርጓቸዋል ጌታ በቅዱስ ወንጌል። እንግዲህ እሱ አብነት ሆኖናል ካልን ሰውን ማግለል ለክርስቲያን የሚገባ አይደለም። ስለዚህ የስጋቸውንም የነፍሳቸውን ፈውስ ወደሚያገኙበት ወደ ቅዱስ ስጋውና ወደ ክቡር ደሙ እንዲቀርቡ ከምዕመናን ፍቅር ሊለገሳቸው ይገባል። ፍቅር መስጠት ያሳየን ባለቤቱ መድኃኔዓለም ስለሆነ ማለት ነው።
ከልብ አመሰግናለሁ። ክቡራን ተመልካቾቻችን በውይይታችን በርካታ ቁም ነገሮች እያገኛችሁ መሆኑን ባለሙሉ ተስፋ ነን። እስቲ ደግሞ ውይይታችን እያደረግን የምንገኘው ከመጽሐፍ ቅዱስ አስተምህሮ አንጻር ቤተክርስቲያን ምን ትላለች የሚለውን አባታችን እዚህ ስቱዲዮአችን ጋብዘን እያደረግን ነው። ከስቱዲዮ ውጪ ደግሞ እንደዚሁ ባለሙያ አናግረናልና በዚህ ጉዳይ ላይ ተጨማሪ መረጃዎችን ተከታትለን እንመለስ። አብራችሁን ሁኑ። አሁን
ሁሉም የቤት ስራው መስራት አለበት ብዬ ነው የማስበው። ሁሉም ያልኩት ራሳቸው ተጠቂዎቹ የራሳቸውን የቤት ስራ መስራት አለባቸው። ከተጠቂዎቹ ውጪ ደግሞ ማህበረሰቡ በራሱ የራሱን ስራ መስራት አለበት። የሃይማኖት አባቶች የራሳቸውን ስራ፣ የሃይማኖት ሰዎች የራሳቸውን ስራ መስራት አለባቸው። የሕክምና ሰዎች እንደዚሁ፣ መምህራን፣ ጎረቤት፣ ማህበረሰቡ አጠቃላይ እያንዳንዱ የራሱ ድርሻ አለ። ሁሉም የራሱን ስራ መስራት አለበት። የመጀመሪያው ምክንያቱን ማወቅ ነው። ለምንድን ነው ሰው የሚያገለው? ለምንድን ነው ሰው የሚያዳላው? ለምንድን ነው? አውቆ ነው ሳያውቅ ነው? ለምሳሌ የእውቀት ክፍተት ከሆነ ምን ማድረግ ነው? እውቀት መጨመር ነው። እውቀት ግንዛቤ እንዲኖር ማድረግ ነው። ግንዛቤው ምናልባት እንግዲህ በሚዲያ ሊሆን ይችላል፣ ወይም በሌላ መንገድ በጎረቤት ሊሆን ይችላል፣ በእድር ሊሆን ይችላል፣ በሰርግ ቦታ ሊሆን ይችላል፣ በሃይማኖት ተቋማት፣ በቤተ ክርስቲያን፣ በአውደ ምሕረት ሊሆን ይችላል። መናገር ይቻላል። ቀድሞ ለምሳሌ አድሎ ሲፈጸም ምን ያደርጉ ነበረ? ለምሳሌ የጌታን ትምህርት እንትን ብናደርገው ብናስበው አንዲቱን በዝሙት ይዘው አመጡ ሴቷን አደለ? አምጥተው ሲጠይቋት ይቺ ሴት ስታመነዝር አግኝተናትና ሙሴ በሕጋችን ትወገር አለ፣ አንተስ ምን ትላለህ አሉት። እና የተናገረው በቀላሉ ከእናንተ ኃጢአት የሌለበት ይውገራት ነው ያለው። በቃ ስለዚህ እያንዳንዳቸው የሚሰሩትን ስራ አስታውሰው ወይም በግብረ መለኮታዊ የሰሩት ነገር እዚህ ግንባራቸው ላይ ሲጽፍ አንዱ የሌላውን ሲያይ አፍረው የኔ ሳይታይ ልውጣ ብለው አፍረው ትተዋት ነው የሄዱት። እና ከሳሾችሽ የት አሉ? ከሳሾች ሄደዋል። እንግዲያውስ ምንድነው ያለው? የመጨረሻው ትልቁ ቃል ትልቁ ትምህርት እንግዲያውስ ከዚህ የከፋ እንዳያገኝሽ ከዚህ በኋላ እንዲህ አትስሪ ብሎ ነው በነፃ የለቀቃት። ስለዚህ አሁን እነዚህ ሰዎች እኛ እንደ እውነት ለመናገር የምናስበው HIV የተያዙት በሴተኛ አዳሪነት ስራ ሲሰሩ ብለው ነው ብለን ነው እንትን የምናደርገው። ግን ሴተኛ አዳሪ ያልሆኑ ብዙ ሰዎች በHIV የተጠቁ የሉም ወይ? እኔ HIV Prevention and Control Office የሚባል ሰርቼ አውቃለሁ ድሮ በ96 አካባቢና ምንም አይነት ግንኙነት ያልነበራት ልጅ የ15 ዓመት የ14 ዓመት ልጅ HIV በደሟ ተገኝቷል። በምንድን ነው ተመረመረች? የድንግልና ምርመራም ተደረገላት፣ ግንኙነት አላደረገችም። ነገር ግን HIV በደሟ ነበረ። ምን ነበር? ስለዚህ መተላለፊያ መንገዱን የምናውቀው አንዱን ብቻ ነው ማለት ነው። ልቅ በሆነ ምናምን ይላሉ። ልቅ እንኳን እኔ አላውቅም። እንግዲህ ትክክለኛ ተገቢ ያልሆነ ጥንቃቄ የጎደለው ወይም በሃይማኖት ያልተፈቀደ ግንኙነት ያደረጉ ሰዎች ብቻ የሚያደርጉት በዚያ ምክንያት ብቻ ነው። ግን ያ ብቻ አይደለም። በስለታማ እንትን በጋራ በመጠቀም ሊተላለፍ ይችላል። ያ ብቻ አይደለም። በደም ንክኪ በሌላ ነገር ሊተላለፍ ይችላል። ወይም ደም transfuse ሲደረግ ከአንድ ሰው ወደ ሌላ ሰው ያው check ካልተደረገ በስተቀር አሁንም ሊተላለፍ ይችላል። ከዚህ ውጭ ከእናት ወደ ልጅም የሚተላለፍበት እንትን አለና ብዙ ምክንያት አለ። እኛ የያዝነው ግን አንዱ ምክንያት ነው። አንዱም ምክንያት ቢሆን አንደኛው ተገዶ ተደፍሮ ያመጣል። አንደኛዋ ሴት ተገዳ ተደፍራ ታመጣለች። አንድ ቀን ብቻ ተገዳ በጽንስና በHIV የተጠቃች እንድትጸንስ የተደረገች እንድትወልድ የተደረገች ሴት አለች። ስለዚህ ባለበትም እንኳን እንደዚህ አድርገን ይሄ HIV የመጣባት ይቺ ሴት ሴት አዳሪ ስለነበረች ነው የሚለው አስተሳሰብ ስህተት መሆኑን ማሳየት መቻል አለብን። ሌላውም ሰው ተጠቅቶ ስለምናይ ስላየን። ሁለተኛ በሴት አዳሪነቷ እንኳን ቢሆን ከዚህ በኋላ እንዲህ አትስሪ ብሎ ነው ጌታ እንትን ያደረገው። የእያንዳንዳችንም ኃጢአት እናንተ ብናስብ ኃጢአት የሌለባቸው ሰዎች እንዲህ እነዚህን ልጆች እንዲህ ይበላቸው ብንባል የለንም፣ ሁላችንም እንታይ ዘንድ የለንም። አዳምም የሰራሁት ኃጢአት እንትን አድርጎት ፈራሁና የት ነው ያለኸው ተብሎ ሲጠየቅ ፈራሁና ተሸሸኩ ነው፣ ራቁቴን ስለሆንኩ ፈራሁና ተሸሸክ። እያንዳንዳችን ብንጠየቅ ራቁታችን መሆናችን ብናይ ፈርተን እንሸሸጋለን ሁላችንም። ስለዚህ እነሱን በዚያ መንገድ እንትን ማድረግ መፈረጅ ተገቢ እንዳልሆነ በትክክል ማሳየት መቻል አለብን። እነሱ HIV ኤድስ የመጣባቸው በዚያ ምክንያት ብቻ ላይሆን ይችላል። ምክንያቱም ሌሎች ሰዎችም ሴተኛ አዳሪ ሳይሆኑ በትዳር ውስጥ እያሉ ወይም ደግሞ ምንም አይነት ግንኙነት ሳያደርጉ HIV በደማቸው መተላለፊያ መንገዱን ግን ማወቅ አለብን። አንዱ መተላለፊያ መንገድ ያ ስለሆነ ስለዚህ ያንን መተው ነው። ያንን ትታ ንስሐ ገብታ ጸበል ልጠመቅ ያለችን ሴት ግን አለቀ። ምንም አይነት ጥያቄ የለባትም። ክርስቶስና እሷ ብቻ ናት የሚተዋወቁት። ስለዚህ ራሷን አሳየች፣ ራሷን አስመረመረች፣ ተጸጸተች። ይሄን መንገድ አልመርጠውም አልፈልገውም ነበር። ስንጠይቃቸው እኮ በቃ የትኛውም ሴት አዳሪ ይህን ስራ አልፈልገውም ነው የምትለው። እኔ አሁን ይሄ የሃይማኖት ተቋም ስለሆነ በዚያ ላይ እንደው እዚያ የገቡት እንዳይገቡ መከልከል፣ የገቡትም ንስሐ ገብተው ሌላ ስራ እንዲቀይሩ ማድረግ ሊሰራ ይችላል። ከዚያ ውጭ ግን ብዙ ያን ያህል ገብቶ ላይሰራ ይችላል። ግን እያንዳንዱን ብንጠይቃቸው እናንተን ብናደርጋቸው ይህን ስራ ፈልገ ነው እንሰራዋለን የሚል አንዲትም ሴት አዳሪ የለችም። ወደውት አይደለም የሚሰሩት። ስለዚህ የተገደዱበትንና ወደዚያ እንዲገቡ ያደረገባቸውን ነገር ማስወገድ ነው።
የተከለሉ ወይም ደግሞ ሁሉም ሰው በአጥር ውስጥ የሚከታቸው በተለያየ ምክንያት ሴተኛ አዳሪ የሆኑ እህቶቻችን አሉ። እነሱ እግዚአብሔር ከመፍጠር ያናቃቸው የእግዚአብሔር የእጆቹ ስራ ናቸው። አንዳንድ ጊዜ ምን አይነት ምልከታዎች አሉ? በተለያየ ጊዜ በሌላ ቦታ የሚያውቋቸው ሰዎች ቅዳሴ አስቀድሰው ነጠላ ለብሰው ሲወጡ ወይም ደግሞ ጸበል ለመጸበል ወይም ለመጠጣት ሲመጡ የተለያዩ አካላዊም ይሁን በቃል ማግለል ወይም ስድቦች ይደርሳሉ። ይህ አመለካከት ከመቅረፍ አንጻር እነሱ ካሉበት አውጥቶ እንደ ማንኛውም ሰው የንስሐ ሕይወት እንዲኖራቸው ምን መደረግ አለበት? ካሉበትም መጥፎ ሕይወት ወደ ተሻለ ሕይወት እንዲመለሱ ምን መደረግ፣ አመለካከቱ በምንም ቢቃኝ ነው ወደዚህ ወደ ንስሐ የሚመለሱት? እዚህ ላይ ብለውን መልእክት ሰጥተውን ብንጨርስ።
በጣም ጥሩ። ብዙ ብዙ እህቶቻችን በተለያየ ምክንያት ነው የሚገቡት። ወደው የሚገቡ ከቁጥር የሚገቡ ላይሆኑ ይችላሉ። ብዙዎቹ ግን ተገደው ሕይወት አስገድዳቸው የገቡ እንደሆኑ ሲነገር ይሰማል። እነኚህን ሰዎች ማውጣት ግን የእያንዳንዳችን የክርስቲያኖች ኃላፊነት ነው። የእያንዳንዳችን ለቤተክርስቲያን መምህራን፣ ለቤተክርስቲያን ካህናት፣ ለቤተክርስቲያን አስተዳዳሪዎች፣ ጳጳሳት ብቻ የሚሰጥ አይደለም። ለእያንዳንዱ ምእመን እነኚህን ከገቡበት ማውጣት፣ አውጥቶ ወደ እግዚአብሔር ማቅረብ ይጠበቃል። በስንክሳር መጽሐፍ አንድ አባት ከገዳም ወደ ከተማ መጣ። ወደ ከተማ መጥቶ በእንዲህ አይነት ስራ የተሰማሩትን ሴቶች እየሄደ ገንዘብ ይከፍላቸውና ዛሬ ከኔ ጋር ነው የምታድሪው ይላታል። ገንዘብ ይሰጣትና እሱ እሷን ወደ እሱ አስገብቶ ሌሊቱን ሙሉ ሲጸልይ ያድራል። ይህንን ስራ ለማንም እንዳትገልጭ ይላታል። እንዲህ እያደረገ ብዙዎችን ከዚህ ህይወት አውጥቶ ለንጽህና፣ ለቅድስና፣ ለጋብቻ ያበቃቸዋል። ወደ ምንናም እንዲሄዱ ያደረጋቸው ሰዎች አሉ። ከዕለታት አንድ ቀን አንዱ አንዷን የለመዳት ሲመጣ ይሄ ወይ ወደ ገዳሙ ገብቶ እንደ መነኮሳቱ በስርዓት አይኖርም፣ እዚህ ከተማ መጥቶ ለምንድን ነው ሃይማኖታችንን የሚያሰድበው ብሎ መነኩሴውን ሲመታው አንዷ ምን አደረገ? ራሳችንን በንጽህና በቅድስና ጠብቀን እንድንኖር እንጂ ያደረገው ነገር እኮ የለም ብላ ስትናገር አንደበቷ ተዘጋ ይላል። እሷ አንደበቷ የተዘጋው የሰውየውን ምስጢር የቅድስናውን ነገር ስላወጣች ነው። አንደበቷ ሲዘጋ ዙሪያውን ይመለከቷት የነበሩ በእንዲህ አይነት ህይወት ይረዳቸው እንደነበረ የሚያውቁ ሴቶች ማን ተናገሪ ብሏታል፣ ውሸት ስለተናገረች አንደበቷ ተዘጋ ብለው የሰውየውን ቅድስና ሳይገልጡ እነሱ ግን ከዚህ አይነት የኃጢአት ህይወት ወጥተው ብዙዎቹ በትዳር ህይወትና በምነና ህይወት የሚኖሩ ሆነዋል። እሱም በማታውቁት አትፍረዱ ብሎ ይችን ደብዳቤ ጽፎ ያችንም ሴት ፈውሶ ወደ መጣበት ሄዶ ተጋድሎውን ፈጽሞ እግዚአብሔርን ደስ አሰኝቶት ነፍሱ ከስጋው በክብር ተለይታ መንግስተ ሰማያትን ወርሳለች። እንዲህ እስከ መጋደል ደርሰን ካሉበት ማውጣት እንኳ ቢሳነን የሚገባቸውን ነገር እያደረግንላቸው ከዚህ ህይወት ማውጣት የሚቻላቸው ብዙ ክርስቲያኖች አሉ። ስራ ሰጥቶ ማውጣት የሚቻላቸው ክርስቲያኖች አሉ። አንዳንድ ነገሮችን በህብረት አንድ ሰው ማድረግ እንኳን ባይችል በህብረት ተሰብስበው ማህበራት አሉ። በቤተክርስቲያን በጎ አገልግሎት የሚያገለግሉ የወጣት ማህበራት አሉ። ተሰብስበው ለእነኚህ ሰዎች ሙያ ፈጥረውላቸው ከዚህ የሚወጡበትን ነገር ማመቻቸት፣ ወደ ካህናት እንዲቀርቡ ከካህናት ጋር ግንኙነታቸውን አጥብቀው ከዚህ ህይወት እንዲወጡ ማመቻቸት ከኛ ይጠበቃል። ቁጥሩ እንደውም በጣም የሚበዛው ቁጥር የኛ ወገን የሆኑት ቁጥሮች እንደሆኑ ይነገራል። ይሄ ደግሞ በጣም የሚያሳፍር ነው፣ ለኛ ለክርስቲያኖች የሚያሳፍር ነው። ከዚህ ህይወት ግን ማውጣት ደግሞ እንችላለን። ከዚህ ህይወት ማውጣት የምንችልበት መንገዱ የተዘረጋ ስለሆነ ማለት ነው። መጀመሪያ እንተባበር፣ ፍቅር ይኑረን። ይህንን ህይወት የሚኖሩትን ሰዎች አናግላቸው፣ ወደ ቤተክርስቲያን እንዲመጡ፣ በካህን ምክር እንዲመከሩ፣ ከዚህ ህይወት የሚወጡበትን መንገድ አዘጋጅተን አውጥተን የእግዚአብሔር ልናደርጋቸው የእያንዳንዳችን ኃላፊነት ነው። በዚህ ህይወት ውስጥ ያሉም ሰዎች ከዚህ ህይወት ለመውጣት ይጣሩ። እነሱ አንድ እርምጃ ከዚህ ህይወት ለመውጣት ሲጥሩ፣ ወደ እግዚአብሔር ሲቀርቡ የእግዚአብሔር ምሕረት የእግዚአብሔር ቸርነት ተዘርግታ ከዚህ ልታወጣቸው ትችላለች። ስለዚህ ካህናትን ማግኘት፣ ቃለ እግዚአብሔር መስማት፣ ከዚህ ህይወት ለመውጣት መጣር፣ ከዚህ ህይወት ወጥቶ ትክክለኛውን ህይወት ለመኖር ይሄ እግዚአብሔር ያልፈቀደው ህይወት ነው። እንደ ቤተክርስቲያን አስተምህሮ አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ተወስኖ መኖር ግዴታ ነው። ስለዚህ ይሄ ህይወት የረከሰ ህይወት ነው። ቤተክርስቲያን አትደግፈውም። ከዚህ እንዲወጡ ልጆቿ ናቸውና በ80 ቀን በጥምቀት የወለደቻቸው ልጆቿ ናቸውና ከዚህ ሕይወት ወጥተው እግዚአብሔር እንዲሆኑ ዳግም እንዳይበድሉ ግን እየጸለየችም ካህናቱን ልካ እየመከረች ወደ እነሱ ወደ እርሷ ልታመጣቸው የቤተክርስቲያን ልጆቿ የተዘረጉ ናቸው። ስለዚህ ምዕመናን ሁሉ በዚህ ነገር ሊተባበሩ ይገባል። መጥተው ሲያዩአቸው እንደውም ሊያዝኑላቸው ይገባል። መጥተው ሲያዩአቸው ሊያበረታቷቸው ይገባል። ከዚህ ሕይወት የሚወጡበትን አንድ እርምጃ ተላምደዋልና አንቺን ማን ነው ዛሬ ቤተክርስቲያን ነገ እናውቅሽ የለ እዛ አይደለሽ ብሎ ያችን ሴት ማግለል ከክርስቲያኖች የሚጠበቅ አይደለም። ለንስሐ ሞት፣ ለአክብሮ ሰንበት፣ ለፈሪሃ መለኮት፣ ለስጋው ለደሙ እንዲያበቃቸው በቅድስና ሕይወት እኮ ከዚህ ወጥተው ሲገኙ ለእግዚአብሔር የተመቹ ናቸው። እነ ማርያም ግብፃዊት 48 ዓመት ሙሉ በዚያ በበረሃ ወድቃ ቅዱሳን መላእክት መጥተው እንዲገንዟት፣ አንበሳ መቃብሯን እንዲቆፍርላት፣ ዞሲማስ ክብሯን ለዓለም እንዲገልጠ የሆነች ሴት ሆናለች በገድሏ እንደተጻፈ። ማረታ የምትባልም ሴት ነበረች። እሷም ከዚህ ወጥታ በተጋድሏ ዝናብ ማዝነብ እስኪቻላት ድረስ የበቃች ቅድስት እናት ሆናለች። ስለዚህ ከዚህ ወጥተው ለእግዚአብሔር ትርፍ የሚሆኑ ወገኖቻችን ስላሉ እነሱን ማቅረብና ወደ እግዚአብሔር ማስጠጋት ከእያንዳንዱ ምዕመን ይጠበቃል። በእውነት
ከልብ እናመሰግናለን አባታችን። ክቡራን ተመልካቾቻችን እንግዲህ ውይይታችን እንደተመለከታችሁት አድሎና ማግለል በምን አይነት መልኩ ማስቀረት ይቻላል፣ የእያንዳንዳችን ኃላፊነት እንደ ክርስቲያን እንደዚሁም ደግሞ እንደ ባለሙሉ ሰው በምን አይነት መልኩ ነው ልንከላከልላቸው ወይም ልንጠብቃቸው የሚገባው በሚል መልኩ ከቤተ ክርስቲያን አስተምሮ እንደዚሁም ደግሞ በሕክምናው ዘርፍ የሚደርሱትን ጉዳቶች ምን እንደሆኑ ስናስመለክታችሁ ቆይተናል። ውይይቱን በመምራት አብሬያችሁ የነበርኩት አየለ ስራን የነበርኩኝ። ሌሎችም መርሃ ግብሮች ወደ እናንተ መድረሳቸው ይቀጥላሉ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።